ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? ዛሬ እንግዲህ የሚያሳዝን ዜና ብዙዎቻችሁ ሰምታችኋታል ብዬ አስባለሁ። ድምጽ ብትሆኑም በጣም መልካም ነው ብዬ የማስበው ቪዲዮ ነው ማለት ነው። ይህ ቪዲዮ ይቺ ህፃን ማለት ነው፣ በጣም ህፃን ናት እንደምታዩት እና በአሰቃቂ ሁኔታ የሞተች ህፃን እናቷ በጣም ስታወራ በጣም ልብ የሚነካ የሚያሳዝን ታሪክ ነው። በጣም በጣም የሚያስጠላ፣ ኢትዮጵያ ላይ እንደዚህ አይነት ነገር አለ ወይ ብላችሁ የማታስቡት ነገር የተገደለችው ይህ የምታዩት ሰው ይችን ህፃን ልጅ ደፍሯት ብዙ ነገር በጀርባዋ እስከ እንትን እስከሚል ድረስ ብዙ ስቃይ አድርሶባት፣ አጥንቷ እንትን እስከሚወጣ ድረስ ብዙ ስቃይ አድርሶባት ደም በደም ስትሆንበት ከዛ የገደላት ማለት ነው። እና በጣም በጣም የሚዘገንን፣ የምር በጣም ያስጠላል። እንደዚህ አይነት ነገር ስትሰሙ በጣም ነው የሚያስጠላው። እናትየዋ በጣም ልቧ ተነክቷል። ስታሳዝን በጣም ነው የምታሳዝነው። ህፃኗም በዚች ሚጣናት፣ ገና ህፃን ናት፣ የ3 4 አመት በጣም ህፃን ልጅ እንደዚህ ማድረግ ምን አይነት ሰው አይባልም። እንደዚህ አይነት ሰው በጣም ከባድ ነገር ነው። እውነት የሚዘገንን ነገር ነው። ለማውራት ራሱ ይከብዳል። ያደረጋት ነገር እሷን ጥቃት ካደረሰባት በኋላ መጨረሻ ላይ የገደላት ማለት ነው። በጣም በጣም ልብ ይሰብራል። በጣም ኢትዮጵያ ላይ እንደዚህ አይነት ነገር አለ እንዴ እስከምትሉ ድረስ፣ ኢትዮጵያዊ ነው እንዴ እስከ ማለት እንትን ይላል። በጣም ነው የሚዘገንነው። እንደዚህ አይነት ነገር እርምጃ እንዲወሰድ ማድረግ ግዴታ ነው ማለት ነው። ምክንያቱም ቀጣይ ህጻናቶች፣ እናቶች፣ ትልልቆች፣ ትንንሾች ምን ያህል ጥቃት እንደሚፈጠር ያው ዝም ሲባል ብዙ ነገሮች እንትን ይባላል ማለት ነው። በጣም ነው ያሳዘነችኝ እናትየዋ ታሪኩን ስታወራ በጣም ነው የሚያሳዝነው። እናትየዋ ነርስ ናት። እንግዲህ ይችን ህፃን ልጅ ወዛው የተከራየችበት ቤት አምና ማለት ነው። ያው አንዳንዴ ሰውን አለማመን ደግሞ አሁን ላይ አለማመን ይሻላል። ስታምኑ ያመናችሁት ሰው ስለምንትን ስለሚላችሁ ማለት ነው። እሷ እንግዲህ እነሱን አምና፣ አከራዮቿን አምናቸው ነርስ ስለሆነች ስራ ትሄዳለች ማለት ነው። ልጅቷን የት ላድርጋት ብላ እንግዲህ ያው ኢትዮጵያ ላይ ግዴታ ቤተሰብ እናት አባት ብቻ አይደለም። የሆነ ቦታ ስትሄዱ ልጆቻችሁን ጎረቤት ምናምን ሰታችሁ ነው የምትሄዱት። በፊት ላይ ጎረቤት ማለት ቤተሰብ ስለሆነ እንደ ቤተሰብ ነው። በደንብ በጥንቃቄ ነው ልጆቻችሁን የሚጠብቁላችሁ፣ እንደፈለጋችሁ አድርጋችሁ ስትመለሱ የምታገኟቸው ማለት ነው። አሁን ላይ ግን ማንንም በጣም ነው የሚያስፈራው እንደዚህ አይነት ነገር። ሰው አምኖ ለጎረቤት ሰጥቶ ሄዶ ሲመለስ ያ የምትወዳት ልጅ ሞታ ስታገኛት በጣም ነው የሚከብደው። እውነት በጣም ልብ ሰብሯል። የሚያሳዝን ዜና ነው። ስታወራ በቃ በጣም ነው እንትን የሚለው፣ ልብ ይሰብራል። እንትን እናትየዋ ስታወራ ምናምን ነገር በቃ ባልጠበቀች ሁኔታ እንደዚህ ሲሆንባት በጣም ከባድ ነው። ያመነቻቸው ሰዎች ልጇን አምና እንግዲህ አምናቸው ነው እንደዚህ እንድታደርግ ባላሰበች ሁኔታ እንደዚህ ሆኖ ሲገኝ በጣም ነው የሚከብደው ማለት ነው። ይህ ሰው ራሱ በጣም ወንጀለኛ ነው። በጣም ከባድ ነው። እንደዚህ ምን አይነት ጭካኔ ቢሆን ነው? ምን አይነት ይሄማ እንትን ነው የሆነ ልጁ ጤነኛ አይደለም። ጤነኛ ለማለት ይከብዳል ማለት ነው። ይሄ እንደዚህ የትንሽዬ ሕፃን ልጅ እንደዛ ካደረገ በጣም ከባድ ነው። ፎቶ ላይ ምናምን ስታዩ ግን የማትገምቱት ነው። እንደዚህ ያደርጋል የሆነ ፊቱን አይታችሁ የሆነ አለ አይደል እንትን የምትሉት አለ፣ እንደዚህ የምትፈሩት ምናምን። ይሄ ግን የሚያስፈራ እንደዚህ ዝምታ የሆነ እንትን የምታምኑት አለ፣ እንደዚህ አይነት ነገር የሚያደርግ ጭራሽ ያደርጋል ብላችሁ የማታስቡት ሰው ነው እንደምታዩት። ግን ከባድ ነው።
ይሄ እንደዚህ ለዚች ህፃን ልጅ ይሄ አይገባትም ነበር። በጣም በጣም ያሳዝናል። እንግዲህ እናቷን በጣም ልቧ ተሰብሯል። መጽናናቱን ይስጣት። የምር በጣም ታሳዝናለች። ስታወራ በጣም ነው ያሳዘነችኝ። ትልቅ ከባድ ነገር ነው። ከሌሎቹ ካሁን በፊትም ብዙ ነገሮች ተሰምተዋል። እንደዚህ አይነት ነገር በጣም ነው የሚያሳዝነው የዚች ልጅ ታሪክ ማለት ነው። እናቷ ስታወራ ያው ብዙዎቻችሁ ሰምታችሁታል ብዬ አስባለሁ። በእዮሃ ሚዲያ ላይ ገብታ ታሪኩን ስታወራ በጣም ነው የሚያሳዝነው። ብዙ ሰዎች ያዘኑበት እና በጣም የደነገጡበት ሰዎች ናቸው። ለዚች እናት ምን ቃል ያጽናናታል? የምር በጣም ከባድ ነው። በቃ በጣም እንትን ብላለች። ቅስሟ የሆነ በጣም ነው እንትን ያለችው። ምንም አይነት ቃላት አያጽናናትም። ከባድ ነው እንደዚህ በሰው ላይ ማየታችሁት እንትን በቀላል እንትን የምትሉት የምትረዱት ነው። በዛ ላይ እናትየዋ በጣም ነው የምታሳዝነው ስታወራ፣ በጣም የምትወዳት ልጇን እንደዚህ አይነት ባልጠበቀችው ሁኔታ በአሰቃቂ፣ ህጻናት ላይ አይደለም ትልቅ ሰው ላይ የሚከብድ ነገር የተደረገው ማለት ነው። እና ያሳዝናል። በጣም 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 ነው። Social media ላይ እንግዲህ ሁላችሁም እያያችሁት ያው ብዙ ሰዎች ያዘኑበት ቪዲዮ ነው። በየ social media ላይ እየተፖሰተ ነው። Share share እየተደረገ ይገኛል። ምክንያቱም እንደዚህ አይነት ጥቃት መቆም አለበት። ቀጣይ ቀጣይ ህጻናቶች አሉ፣ ትልቅ ሰውም አለ። ሁሉም ላይ እንደዚህ አይነት ህፃን ትልቅ አይልም። ይሄ ጥቃቱ ትልቅ ትንሽ ላይ አይልም፣ ግን ደግሞ ህጻናት ላይ ጭራሽ የማይታሰብ ነገር ነው። የሚዘገንን ነገር ነው የተደረገባት በዚች ህፃን ላይ ማለት ነው። ኢትዮጵያ ላይ በጣም አስፈሪ አስፈሪ ነገሮች እየተፈጠሩ ነው። በጣም ነው የሚያሳዝነው። የሆነ ሰው ላለማመን ለማመን ይከብዳል። በአጠቃላይ ሰው ማመን ካሁን በኋላ እንደዚህ አይነት ሰዎችን ስታዩ ለማመን በጣም ነው የሚከብዳችሁ እና በጣም አሳፋሪ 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 ነገር ነው የተካሄደው። ሰውም እንግዲህ share share እያደረገ ባለው በየ social media ላይ ፌስቡክ ላይ ቲክቶክ ላይ ብዙ ሰዎች share እያደረጉት ይገኛል ማለት ነው። የዚህች ልጅ ታሪክ በጣም ከባድ እና ተሰምቶ የማይታወቅ ነገር ነው የተደረገባት። በዛ ላይ ህፃን የ3 የ4 ዓመት ህፃን እንደዚህ አይነት ነገር ትልቅ ሰው ላይ ራሱ የማይደረግ ነገር፣ በአጠቃላይ ሙሉ ስትሰሙት ያው በጣም ይዘገንናል። እዮሃ ሚዲያ ላይ እናትየዋ በጣም ልቧ ተሰብሮ ስታወራ ምንም አይነት ቃላት ብታወሩ የሚያጽናናትም አይመስላችሁም። በጣም ልቧ ተሰብሯል። ያላያችሁ እንግዲህ ሙሉ ታሪኩን ያው ታዩታላችሁ ማለት ነው። በጣም ነው የምታሳዝነው። እንደምታዩት ትንሽዬ ህፃን ልጅ ናት። እንደዚህ አይነት ነገር የሚገባት አይደለም። በጣም ያሳዝናል። ያው ሁላችንም እንደዚህ አይነት ነገሮችን እንግዲህ share share ብናደርገው መልካም ነው ማለት ነው። የሚመለከተው እንትን እርምጃ ሊወስድ ይገባል። ምክንያቱም በዚች ህፃን ላይ እንደዚህ አይነት ነገር ከተካሄደ ቀጣዩ ሰው ላይ ምንድን ነው የሚደርሰው? ዝም ከተባለ፣ ዝም ሲባል ሌሎቻችን ላይ፣ ሌሎች ሰዎች ላይ ድጋሚ የዚች ህፃን እጣ ፋንታ ሊደርስ ስለሚችል እርምጃ ሊወሰድበትና ይሄ ነገር ሊቆም ይገባል። በጣም የሚያስጠላ አጸያፊ ነገር ነው የተፈጠረው። በዛ ላይ መጨረሻ ላይ ነፍስ እስከ ማጥፋት መድረሱ በጣም ነው የሚያሳዝነው። በጣም በጣም ከሁሉም ኢትዮጵያ ላይ ብዙ ነገር ተደርጓል። የዚች ትንሽ ለየት ያለ የሰማሁት ታሪኮ እንግዲህ በጣም የሚያስጠላ፣ የሚዘገንን፣ ለማውራት የሚከብድ፣ እናቷ በጣም በጣም ተጎድታ በቃ የሆነ ድክም ብሏት በቃ በጣም ታሳዝናለች እናቷ ራሱ ማለት ነው። ይችም ህፃን ገና ህፃን እንደዚህ በአጭር መቅረቷ በጣም ያሳዝናል። እናቷ ደግሞ በጣም ነው የምታሳዝነው። በጣም በጣም የምታሳዝን እናት ናት። በጣም ያላሰበችው ዱብ ያለው ማለት ነው። በጣም ነው የሚከብደው።
እግዚአብሔር ጽናቱን ይስጥሽ፣ መጽናናቱን ይስጥሽ። እንግዲህ የሀሳብ አስተያየታችሁን ያው በ comment ፈጣሪ ጽናቱን ይስጥሽ በሏት ማለት ነው። እናመሰግናለን ስለነበረን ቆይታ።